አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? እሺ ብታረግዝ ልጁን ማስወረድ ትችላለች ነፍስ ሳይዘራበት ይላል። ባለፈው ስለተደፈረች ልጅ በተመለከተ የሰጠሁት መልስ ነበር። የተደፈረች ልጅ ምንም አይነት ወንጀል የለባትም። ምክንያቱም ተገዳ ስለሆነ፣ ወዳ ቢሆን ኖሮ ኃጢአተኛ ትሆናለች፣ ወንጀለኛ ትሆናለች ብዬ ነበር። እዚያ ላይ የጠየቀው ጥያቄ ነው ወንድማችን ምን ይላል? ብታረግዝስ ተደፍራ ልጁን ማስወረድ ትችላለች ወይ አትችልም ይላል። ነፍስ ካልተዘራበት ማስወረድ ትችላለች። ነፍስ የሚዘራበት ደግሞ አንድ ልጅ፣ አንድ የተረገዘ ልጅ መቼ ነው? በ120 ቀኑ፣ ያ ማለት በ4 ወሩ ማለት ነው። ልክ 4 ወር እርጉዝና ላይ ስትሆን ልጅቱ ነፍስ ይዘራበታል ከዚያ በኋላ፣ ግልጽ ነው። ስለዚህ ያ 4 ወር ከመድረሱ በፊት ከተደፈረችበት ጊዜ ጀምሮ ማለት ነው። 4 ወር ከመድረሱ በፊት እስካለው ድረስ ማስወረድ ትችላለች። ከዚያ በኋላ ከሆነ ግን አይቻልም፣ ማስወረድ አይቻልም። ምክንያቱም ነፍስ ተዘራበት የሰው ልጅ ሆነ ኸላስ፣ በአንድ ምክንያት ካልሆነ በስተቀር። ያ ምንድን ነው? ልጅቱ ብትወልድ ልጁን ትሞታለች ከተባለ የዛኔ ማስወረድ ይቻላል፣ በዚህ ምክንያት ብቻ ካልሆነ ግን ፈጽሞ ነፍስ የተዘራበትን ልጅ ማስወረድ አይቻልም። ልክ በህይወት ያለን ሰው የመግደል ያክል ነው። ለዚያም ነው አላህ ስብሐነሁ ወተዓላ ስለ ማስወረድ ሲናገር ምን አለ ቁርአን ላይ? ወላ ተቅትሉ አውላደኩም ይላል። ልጆቻችሁን አትግደሏቸው ይላል። ይህ ማለት ነፍስ የተዘራበትን ልጅ አታስወርዱ እንደማለት ነው። ምክንያቱም ልጅ ሆነ ኸላስ፣ ነፍስ ተዘራበት የሰው ልጅ ሆኗል። እና ይህ 4 ወር ከመድረሱ በፊት እስካለው ጊዜ ድረስ የተደፈረች ልጅ ማስወረድ ትችላለች ማለት ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።